ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል ቴሌቪዥን ዕለታዊ መሰናዶችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። የበርታ ብሔረሰብ ምክር ቤት የብሔረሰቡን መጠሪያ ስያሜ ቤኒሻንጉል ተብሎ እንዲጠራ ወሰነም። የብሔረሰብ ምክር ቤቱ 8ኛ መደበኛ ጉባኤውን በኩርሙክ ወረዳም አካሂዷል። በጉባኤው ለምክር ቤቱ የበርታ ብሔረሰብ ስያሜ ለመቀየር የቀረበ የሕዝብ ውሳኔ መነሻና ሳይንሳዊ ትንታኔ በሚል ርዕሰ ጉዳይ በአሶሳ ዩኒቨርሲቲ ምሁራን የተጠናው ጥናትም ቀርቦ ውይይት ተደርጎበታል። በጥናቱ ሰፊ ውይይት ያደረገው ምክር ቤቱ የብሔረሰቡ መጠሪያ ስያሜም ቤኒሻንጉል ተብሎ እንዲጠራ ወስኗል። ብሔረሰብ ምክር ቤቱ ከተመሰረተበት ከ2006 ዓ.ም ጀምሮ በርካታ ስራዎችን ሲሰራ መቆየቱ የተጠቆመ ሲሆን፣ በተለይም የብሔረሰቡ ባህል፣ ታሪክና ትውፊት ለቀጣይ ትውልድ እንዲተላለፍ የሚያስችሉ ስራዎች እየተሰሩ ነውም ተብሏል። በጉባኤውም የባለፈው ዓመት የስራ አፈጻጸም ሪፖርትና በወቅታዊ ጉዳዮች ላይም ውይይት ተደርጓል ሲል ሪፖርተራችን ስዩም እምቢያለ ዘግቧል። በኢንቨስትመንት አማራጮች ላይ መሰማራት ለሚፈልጉ ዳያስፖራዎች የተቀላጠፈ አገልግሎት ለመስጠት መዘጋጀቱን የቤኒሻንጉል ጉሙዝ ክልል ገጠር መሬት አስተዳደርና ኢንቨስትመንት ቢሮ አስታወቀም። ወርቅ፣ እብነበረድ፣ አባይን ጨምሮ ትላልቅ ወንዞች፣ ለግብርና ኢንቨስትመንት የሚውል ሰፊ መሬት፣ የቆላ ቀርከሃ፣ ዕጣንና የድንጋይ ከሰል በቤኒሻንጉል ጉሙዝ ክልል ከሚገኙ የተፈጥሮ ሀብቶች መካከል ይጠቀሳሉ። የቢሮው ኃላፊ አቶ አመንቴ ገሺ እንዳሉት ክልሉ የተፈጥሮ ሀብቱን በማስተዋወቅ የህብረተሰቡ ኑሮ ከማሻሻል ባለፈ ለሀገር ልማት እንዲውል በትኩረት እየተሰራ ነው ብለዋል። የተፈጥሮ ሀብቱን ማስተዋወቅ ጨምሮ በዘርፉ የሚታዩ ክፍተቶች ላይም የውይይት መድረኮች እንደሚካሄዱና ለኢንቨስትመንት ማነቆች ዘላቂ መፍትሄ ለማበጀት እንደሚሰራም አስረድተዋል። የክልሉ ኢንቨስትመንት ሀብት ላይም ተጨማሪ ዝርዝር ጥናት እንደሚካሄድም ኃላፊው አመላክተዋል ሲል ኢዜአ ዘግቧል። የቤኒሻንጉል ጉሙዝ ክልል 19ኛው የባህል ስፖርት ውድድርና 15ኛው የባህል ስፖርት ፌስቲቫል በአሶሳ ከተማ ተጀምሯል። ሰኢድ ሐሰን ተከታይ አለው።
በመርሃ ግብሩ መክፈቻ የአሶሳ ከተማ አስተዳደር ከንቲባ ተወካይ አቶ ጌታቸው ሂርጳ እንዳሉት ስፖርት የሕዝቦችን አብሮነት ይበልጥ ለማጠናከር ጉልህ ድርሻ ያበረክታል ብለዋል። ባህላዊ ስፖርት የሕዝቦችን ባህል፣ ቋንቋ፣ አለባበስና መሰል ቱባ እሴቶች የሚገልጡበት መሆኑንም አስታውቀዋል። የቤኒሻንጉል ጉሙዝ ክልል ስፖርት ኮሚሽን ኮሚሽነር አቶ አብዱልሙኒየም አደም በበኩላቸው ባህላዊ ስፖርቶች ለዘመናዊ ስፖርቶች መነሻ መሆናቸውን በማስታወስ በክልሉ የባህል ስፖርቶቹን ለማሳደግ እየተሰራ መሆኑን አስታውቀዋል። የኮሚሽኑ የባህል ስፖርቶች ፌዴሬሽን ጽሕፈት ቤት ኃላፊ አቶ ተክላ አባበጀ በውድድሩ የጸጥታ ችግር ያለባቸው የመተከልና የካማሽ ዞንና የማኦና ኮሞ ልዩ ወረዳ ተወካዮች አለመሳተፋቸውን አስታውቀዋል። በውድድሩ 8 ወረዳዎች ተሳትፏቸውን እያደረጉ መሆናቸውን ጽሕፈት ቤት ኃላፊው አስታውቀዋል። በውድድሩም የገበጣ፣ ሻህ፣ ቡብ፣ ትግል፣ ኮርቦና ድብልቅ ኮርቦ ስፖርቶች በሁለቱም ጾታዎች ይካሄዳል። መረጃውን ያደረሰን የአሶሳ ከተማ አስተዳደር መንግስት ኮሚኒኬሽን ባህል ቱሪዝም ስፖርት መምሪያ ነው።
የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ክልላዊ ዜናዎች እነዚህን ይመስሉ ነበር። ከቀሪ የቤጉ ቲቪ ዝግጅቶች ጋር በድጋሚ አብራችሁን ቆዩ።